አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የኤፋሚሊ ሚዲያ ተከታታዮች፣ ኤፋሚሊ ሚዲያ ለዕለቱ ትኩስ መረጃዎችን ይዞላችሁ ቀርቧል። ለዕለቱ ከያዘላችሁ መረጃ ሁሉንም ኢትዮጵያዊ፣ በሁሉም ዓለም የሚገኘውን ኢትዮጵያዊ የሚያስደስተው መረጃ ነው። ይህ የሚያስደስተው መረጃ ደግሞ በተለያዩ ትግልና ድካም ሲለፋበት የቆየው በታላቁ የህዳሴ ግድብ የሶስተኛ ዙር የውሃ ሙሌት መጠናቀቅ በጣም ከምንም በላይ የሚያስደስት ነው። ሁሉንም ኢትዮጵያዊ ከምንም በላይ የሚያስደስት፣ አንዳንድ ምቀኛ ሀገሮችንንም የሚያንጨረጭር ነው። ሙሉ ዝርዝሩ በመረጃችን ተካቷል። አበቃ፣ ተፈጸመ። አሁን አባይ ኢትዮጵያ ኩባ ተራራ ላይ ያጠመዳችው ኒኩሌር ተሸካሚ ኤሌክትሪክ አመንጭ ግድቧ ነው። የዚህ ሙሉ ዝርዝር እና አስደሳች መረጃ በጥንቅራችን ተካቷል። ከዛ በመቀጠልም በትላንትናው ዕለት ማንም ተንጫጫ፣ ማንም ተመቀኘ፣ አባይ እንደ ኒኩሌር ቦምብ አስፈሪ ሆኗል ሲል አንድ የአልጀዚራ ጋዜጠኛ መዘገቡ የሚታወስ ነው። የዚህን ሙሉ ዝርዝሩን በጥንቅራችን ያካተትነው ሲሆን አንዳንድ ምቀኛ ሀገሮች የአባይ ግድብ መገደቡ ደስታ ያልሰጣቸውና ለእኛ ምንም ጊዜ ሳይተኙ እየታገሉ ያሉ ሀገራት ደግሞ እንደሚታወቀው ከ2 ቀን በፊት አንድ የቻይና ሮኬት ከቁጥጥር ውጭ መሆኑ የሚታወስ ነው። ይህ ከቁጥጥር ውጭ የሆነ ሮኬት ወደ ምድር እየተመለሰ ነው የሚለው ዜና ከተሰማ ወዲህ አባይ ግድብ ላይ ይወድቃል እያሉ በአባይ ሲያሟርቱ የነበሩ አንዳንድ ምቀኛ ሀገሮች በዚህ በትላንትናው ዕለት አዳር ይህም ከቁጥጥር ውጭ የሆነው ሮኬት በህንድ ውቅያኖስ ላይ ማረፉና ያልጠበቁትም የአባይ ግድብ ሞልቶ ሲፈስ ማደሩ ሩዝን ትኩስ በትኩስ ላይ እየደራረቡ እንዲበሉ አድርጓቸዋል። ሙሉ ዝርዝሩ በመረጃችን ተካቷል። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም መረጃ ዝርዝር የምታገኙ ይሆናል። ለኤፋሚሊ አዲስ የሆናችሁ like ና share፣ subscribe በማድረግ አብራችሁን እንድትቆዩ በትህትና እየጠየቅን ቀዳሚ ወዳደረግነው መረጃችን የምናመራ ይሆናል። ቀዳሚው መረጃችን ሁሉም ኢትዮጵያዊና ትውልደ ኢትዮጵያዊ በሁሉም ዓለም የሚገኘውና ትንሹም ትልቁም አባቱም አዛውንቱም ሽማግሌውም ልጁም ሴቱም ወንዱም የሚጓጓለት ማንኛውም ኢትዮጵያዊ ደም ያለው ስሙ ሲጠራ ትንሽም ቢሆን ትልቅ የሚዘከረው ከወደ ኩባ ታላቅ የምስራች በምሽቱ ተሰምቷል። በታላቁ የህዳሴ ግድብ ሶስተኛ ዙር ወሳኝ የውሃ ሙሌቱ ከከፍታ እስከ ገድፎ ተከፍታ ገድፎ ተሞልቶ በመካከለኛው የግድቡ ክፍል ልክ ከምሽቱ 12 ሰዓት ከ45 ሲል መፍሰስ መጀመሩ ተረጋግጧል። ለዚህ ብዙ መስዋዕትነት ለተከፈለበት የምስራች ዜና ያበቃችሁን ለምስራች ዜና ያበቃችሁን በየአቅጣጫው ያላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን እንኳን ደስ አላችሁ። በተለይ በአባይ ላይ የሚደርሰውን ጫና በየትኛውም በ social media ም ሆነ በዲፕሎማሲ በተለያዩ አቅጣጫዎች እየተዋጋችሁ የምትገኙ ለዚህ ለወርቃማ ጊዜ ያበቃችሁን ውድ ትውልደ ኢትዮጵያውያን እንኳን ደስ አላችሁ። ሁላችንም ደስ ብሎናል። እንኳን ደስ አላችሁ። አሁን አባይ ኢትዮጵያ ኩባ ተራራ ላይ ያጠመደችው ኒኩሌር ተሸካሚ ኤሌክትሪክ አመንጪ ግድቧ ነው። የአባይ ሰላም መሆን የምስራቅ አፍሪካ ሰላም ነው። የአባይ መቀየም የምስራቅ አፍሪካ ትልቅ ስጋት ነው። አባይ ጋር መዛመድ ከብርሃን ጋር መዛመድ ነው። አሁን በአባይ ወንዝ ላይ ሻወር መውሰድ ይቻላል። መብላት፣ መጠጣት፣ መዋኘትም ይቻላል። እንደ እንጂ ወደ አባይ ወንዝ አንዲት ጤጤር መወርወር ከእሳት ጋር መጫወትም ሆኗል። ወደ ኢትዮጵያ ውድ የኢትዮጵያ ሕዝቦች ሆይ እንኳን ደስ አላችሁ። ሶስተኛ ዙር የውሃ ሙሌቱ በሰላም መጠናቀቁ ከምንም በላይ ያስደሰተ ነው። እኛ እንደዚህ ስንደሰት አንዳንድ የውጭ ምቀኛ ሀገሮች ደግሞ በእኛ ደስታ ላይ ያልሆነ የሆነ ሊነዙ ይሞክራሉ። አንጀታቸው እያረረ እየተቃጠለ ይገኛል። ማንም ቢንጫጫ ማንም ቢመቃኝ በአባይ እንደ ኒውክሌር ቦምብ አስፈሪ ሆኗል ይላል አንድ የአልጀዚራ ጋዜጠኛ። ተፈጥሮ ተገዳ ሳይሆን አገሪቱ አስገድዳ እድለኛ አድርገዋለች ይላል። ወታደርም መሳሪያም ዘበኛም አያስፈልገውም። ማንም የምድራችን ሀያል ነኝ የሚል መሳሪያ አይነካውም። ዋነኛው ምናልባትም አንድ አውቶሚክ ሊደፍረው ይችላል። ለሱ የተላኩ ቦምቦች አንድ ግድብ ብቻ ነው የሚነካው። ጥቃቱ የሰነዘሩበት ግድቡ ግን ለጥቃቱ የሚመልሰው መልስ ከ40 ሚሊዮን በላይ ዜጎችን፣ የሁለት አገር ትልልቅ ከተሞችን ማለትም የሱዳን ዋና ከተማን ካርቱምን፣ የግብፅ ዋና ከተማ ካይሮን ያለምንም ከልካይ አፍርሶ ወደ አፈር ቀይሮ ከውሃ ጋር ቀላቅሎ ነጭ ባህር ይጨምራቸዋል ይላል። ማንኛውም የዓለማችን መሳሪያ ነው ከኢትዮጵያ እስከ ነጭ ባህር ድረስ ከተሞችንና የመሰረተ ልማቶችን ህዝቦችን እየጠራረገ ነጭ ባህር የሚያስገባው። እስካሁን ድረስ ይህ መሳሪያ የዓለም ላይ እስካሁን ድረስ ይህ መሳሪያ ዓለም ላይ አልተፈበረከም። ኢትዮጵያ ውስጥ ኩባ ተራራ ሸለቆ ላይ የተገነባው አንድ አፍሪካዊ የኤሌክትሪክ ማመንጫ ግድብ መሳሪያም ወታደርም ዘበኛም የማያስፈልገው እድለኛ የአባይ ግድብ ብቻ ነው። አዎ አንተ እድለኛ ነህ። በዓለማችን ላይ ከሕፃናት እስከ አዋቂ ስምህን የሚያውቁት ራስህን በራስህ የምታስከብር አንተው አባይ ብቻ ነህ። አንዳንድ ነገር ያልተመቻቸውና ምንጊዜም ለእኛ የማይተኙ ባላገሮቻችን ግብጾች ዛሬ በእብደት ሩዝን በትኩስ በትኩሱ እየቃሙና እየዋጡ ይገኛሉ። ግድቡ ላይ ይወድቃል ብለው ያሟረቱበት ሮኬት ባህር ላይ መውደቁና ሌላኛው ደግሞ ግድቡ የሶስተኛ ዙር ሙሌቱ ሞልቶ መፍሰሱ ሩዝን ትኩስ በትኩስ ሳይበርድ እንዲበሉ አድርጓቸዋል። ከቁጥጥር ውጭ ሆኖ የነበረው የቻይናው ሮኬት ስብርባሪ ህንድ ውቅያኖስ ላይ አርፈዋል። የቻይናው ሎንግ ማርች ቢን ሮኬት ስብርባሪውም በኮንቴቫር አርፎ መጠነኛ ጉዳት አስከትሎ የነበረ መሆኑ ይታወሳል። የአሜሪካው የ space ተቆጣጣሪ በትናንትናው ዕለት ምሽቱ ሮኬቱ ስብርባሪ ወደ ህንድ ውቅያኖስ ገብቷል ብለዋል። ከቁጥጥር ውጭ ሆኖ የነበረው የቻይና ሮኬት ስብርባሪ በትናንትናው ዕለት በህንድ ውቅያኖስ ላይ አርፈዋል። ነገር ግን የአሜሪካ የጠፈር ምርምር ማዕከል ናሳ ቻይና የሮኬቱን ስብርባሪ የት ሊያርፍ እንደሚችል ለመገመት የሚያስችል ትክክለኛ መረጃ አላጋራችኝም ማለቱንም ሮይተርስ ዘግበዋል። ውድ ቻናላችን ተከታታዮች እንኳን ደስ አላችሁ። እንደሚታወቀው ከ2 ቀን በፊት ግብፅ ለተባበሩት መንግስታት የሶስተኛ ዙር ሙሌቱ ከመጠናቀቁ በፊት አሳሪ ስምምነት እንዲካሄድ ለጸጥታው ምክር ቤት ደብዳቤ መላኳ ይታወሳል። ነገር ግን ደብዳቤው ገና የተፈረመበት ሳይደርቅ አባያችን ላሁን ፈሷል። እንኳን ደስ አላችሁ፣ እንኳን ደስ አለን። ሁሉም አባይ ሲባል ደሙ የሚነቃ፣ ሁሉም አባይ ሲባል ውስጡን የሚሰማው የሁሉም ኢትዮጵያዊ ህልም እውን ሊሆን ትንሽ ቀርቶታል። ሶስተኛ ዙር ሙሌቱ ተጠናቆ በአላህ ፍቃድ የአራተኛ ዙር ሙሌቱን የምንጠብቅ ይሆናል። አላህ አገራችንንና ህዝቦቿን ሰላም ያድርግ። ወሰላሙ አለይኩም ወረህመቱላህ ወበረካቱሁ።